ተመልካቾቻችን ሰላም ጤና ይስጥልኝ። አሁን የምትሰሙት እንግዲህ የአምቡላንስ ድምፅ ነው። በተለያየ አካባቢ ያው በሚጠረጠሩ ህመምተኞች ካሉ ወይ ደግሞ ትንሽ ምልክት ካለባቸው ወደ ጤና ተቋም በመሄድ በጣም እየተሯሯጠ ይገኛል። ቀይ መስቀልና ያው የተለያዩ ታላላቅ ሆስፒታሎች አምቡላንስ ማለት ነው። እና አሁን ቅድም እንደገለጽኩላችሁ የኢትዮጵያ ሃይማኖት ተቋማት ጉባኤ ዋና ጽሕፈት ቤት ነው ያለሁት። እንግዲህ ይህ ጉባኤ በተለይ በኢትዮጵያ በተለያዩ ሃይማኖት ተከታዮች መካከል ያለው የመከባበር፣ የሰላምና አብሮ የመኖር ባህል ተጠናክሮ እንዲቀጥል ትልቁን ድርሻ ያላቸው ናቸው። በተለይ በሃይማኖት ሽፋን የሚነሳውን አክራሪነት በጋራ በመከላከል ደረጃ ለህብረተሰቡ ግንዛቤ በመስጠት፣ የሃይማኖት አባቶችን በመምከር፣ በሀገራዊ ሁኔታ ላይ፣ በአንድነት ጉዳይ፣ በልማት ጉዳይ ላይ ህብረተሰቡ በፍቅር በሰላም ሆኖ ይህንን ትልቅ ስራ እንዲሰሩ የሚያደርግ ተቋም ነው። አሁን እንደነገርኳችሁ ሊቀ ትጉሃን ታጋይ ታደለ ቀሲስ ናቸው። ጠቅላይ ዋና ጸሐፊ ናቸው። እሳቸው ቢሮ ነው የሚገኘው። ከዚህ በመቀጠል እንግዲህ ጥያቄ ካላችሁ በቀጥታ እንቀበላለን። ከመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲሁም የእስልምና እንዲሁም የፕሮቴስታንት እምነት ተከታዮች ሌሎችም ይመለከተኛል የምትሉ በኢትዮጵያ ሃይማኖት ተቋማት የተወሰነ ውሳኔ፣ በኢትዮጵያ በመንግስትም የተወሰኑ ውሳኔዎች አሉ። ከኮሮና ቫይረስ ጋር በተገናኘ ይጠይቃሉ። መጀመሪያ ለመግቢያ የሚሆን ሊቀ ትጉሃን ሰላምታቸውን ይቀጥላሉ። ጤና ይስጥልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኢትዮጵያውያን እና ትውልደ ኢትዮጵያውያን በሙሉ እንኳን ለዚህ ሰዓት ለዚህ ዕለት በያላችሁበት አደረሳችሁ አደረሰን ለማለት እወዳለሁ። እንግዲህ የመጀመሪያ መርሃ ግብር መጀመሪያ ተገናኝተናል። በዚህ በቀጥታ ስርጭት የምትከታተሉ ሁላችሁ አሁን በዘመናችን ላይ የገጠመንን የኮሮና ቫይረስ ወይም ኮቪድ-19 ተብሎ የሚጠራው በዚህ አስከፊ ወረርሽኝ ጉዳይ ላይ ወቅታዊ መረጃዎችን እና ቤተ እምነቶች ምን ይመስላሉ የሚሉትን አጠቃላይ መረጃዎችን ለማቀበል እንግዲህ ያው ፈቃደኛ ሆኜ ተገኝቻለሁ። እንግዲህ በያላችሁበት ሰላምና ጤና ፍቅርና አንድነት ይብዛላችሁ እላለሁ።
እንግዲህ እንደ አጠቃላይ አብዛኛው በወቅታዊ ጉዳይ ነው የምነጋገረው። እንግዲህ በሃይማኖት ተቋማት ላይ ታላላቅ መግለጫዎችም ሰጥታችኋል። ምንድን ነው የወሰናችሁት ውሳኔዎች ወይ ደግሞ ሰው ጥንቃቄ እንዲያደርግ ከካህናት ጀምሮ እስከ ምዕመናን ድረስ ምንድን ነው ያስተላልፋችሁት መልእክት? እስቲ ወደኋላ።
እንግዲህ የኢትዮጵያ ሃይማኖት ተቋማት ጉባኤ የሰባት ቤተ እምነቶችን በአባልነት ያቀፈ ተቋም ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት፣ የኢትዮጵያ ካቶሊካዊት ቤተክርስቲያን፣ የኢትዮጵያ ሰባተኛ ቀን አድቬንቲስት ቤተክርስቲያን፣ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት፣ የኢትዮጵያ ቃለ ሕይወት ቤተክርስቲያን እና የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ፣ እነዚህን ሰባቱን ቤተ እምነቶች በጋራ አቅፎ በጋራ አስተሳስሮ በአንድ በሚያደርጋቸው የሰላም አጀንዳ፣ አንድ በሚያደርጋቸው የልማት አጀንዳ፣ አንድ በሚያደርጋቸው ህዝባዊ በሆነ የ social እና ኢኮኖሚ ጉዳዮች ላይ በጋራ የሚመክሩበት ተቋም ነው። ይህ ተቋም በጣም በኢትዮጵያ ብዙ ተጨባጭ ለውጥ ያመጣ ተቋም ነው። ሰላምን የሚያናጉ አንዳንድ ጉዳዮች ሲገጥሙ ለዓመታት እንደምናየው በተለይ ከ10 ዓመታት ወዲህ እዚህም እዛም ጭስ ሲጨስ እሳት ሲነድ እየተመለከትን ይህንን ጉዳይ ከእምነት አስተምሮች ውጭ መሆኑን እየገሰጽን አባቶች በተለያዩ ወቅት ሚዲያ ላይም እየወጡ ይህ አላስፈላጊ እንደሆነና የማይጠቅም እንደሆነ በተለይም ደግሞ የሚነደው እሳት ሁሉንም የሚፈጅና የሚባላ እሳት እንደሆነ እየገለጹ ለማብረድ ከፍተኛ ጥረት ሲያደርጉ ቆይተዋሉ። ከዛም አልፎ በጋራ በሰላም ጉዳይ ላይ በጋራ እየሰሩ ይገኛሉ። የሰላም ጥሪም ሲያቀርቡ ይገኛሉ። ይህም አበረታች ውጤቶች በተለያዩ ወቅት አስተናግደዋሉ። አሁን ደግሞ በዘመናችን አሁን የሰላም እጦት ሳይሆን በተለይ አሁን ወረርሽኙ የመጣው የዓለም ስጋት ሆኖ ያለውና ዓለምን በጣም እያሰጋ የሚገኘው ኮሮና ቫይረስ ምክንያት ዓለም እየተናወጠች ነው ያለችው። ይሄ ምናልባት እንግዲህ እንደ አማኝ ወይም እንደ ቤተ እምነቶች ትልቅ ስጋት አይደለም ለኛ። እንዳልነው በተለያዩ ወቅት በመጽሐፍ ቅዱስም በቅዱስ ቁርአንም ላይም በተለያዩ ወቅቶች ሲገለጹ እንደነበሩት ስናነበው እንደነበረ በእኛ ሕይወት ላይ ሲደርስ መስጋት ያለብን አይመስለኝም። ነገር ግን ጥንቃቄ ይጠብቃል፣ ይጋርድሃል፣ ማስተዋልም ይጠብቃል እንደሚለው በመጽሐፍ ቅዱስ በጥንቃቄና በማስተዋል ይህንን ወቅት ማለፍ እንዳለብን የብላ አባቶቹ የተለያዩ መልእክትና የተለያዩ ማሳሰቢያዎች ሲነግሩን ሰንብተዋሉ። አሁንም እየነገሩን ነው የሚገኘው። ህዝባችን የአባቶችን መልእክት በመስማት በማድመጥ ይሄ ዘር፣ ጾታ፣ ሃይማኖት፣ ቀለም፣ ብሔር ሳይለይ ሁሉንም ማህበረሰብ ክፍል የሚፈጅ ወረርሽኝ መሆኑን መቅሰፍትም ጭምር መሆኑን ተገንዝበው ሰው በንስሐ በጸሎት ወደ ፈጣሪው ወደ እግዚአብሔር ወደ አምላኩ እንዲመጣ ጥሪ የቀረበበት ነው ትልቁ ነገር። እና ዋናው ዘመናችን መጨረሻ ላይ እየደረስን መሆኑን ማሳያ ስለሆነ ሰው አንዱ አንዱን ከማጥፋት፣ አንዱ አንዱን ከማሳደድ፣ አንዱ አንዱን ከመግደል ተቆጥቦ ንስሐ ገብቶ ከዚህ በኋላ በቃ እኔ ማንንም አሳድጄ እኔ ብቻዬን በዚህ ምድር ላይ እኖራለሁ የምንልበት ወቅት እንዳልሆን ማስተማሪያ የሆነ ወረርሽኝ ነው ብለን እንወስዳለን። ስለዚህ ይህ እንዳለ ሆኖ ግን ሰው ንስሐ የገባ ሰው ወደ ፈጣሪ የተመለሰ በእርግጥ ሊያስፈራው አይገባም። ለምን በስጋ ብንሞት እንኳን በነፍስ ሕያዋን ስለምንሆን ከሞት ባሻገር ያለ ሕይወት ስላለ ሰው በዚህ ጉዳይ ላይ ንስሐ ገብቶ ተዘጋጅቶ ስጋው ደግሞ ተቀብሎ እንደ ክርስትና አስተምሮ እንደ እስልምናም ደግሞ መንፈሳዊውን ዘካ አውጥቶ መንፈሳዊውን የሆነ ሰላት ሰዓት አድርሶ ወደ ፈጣሪው ተጣብቆ ያለ ሙስሊም በእርግጥ ሊያሰጋው አይገባም። ሌሎችም በየቤተ እምነታቸው እንዳላቸው አስተምህሮ ፕሮቴስታንቱም ካቶሊኩም ከፈጣሪያቸው ጋራ በጎ ጥብቅ የሆነ ግንኙነት ያላቸውና መንገዳቸውን ከእግዚአብሔር ጋር ያደረጉ ሰዎች ሊፈሩ አይገባም። ነገር ግን መንፈሳቸውን ከእግዚአብሔር ጋር ያላደረጉና ርቀው የነበሩ ሰዎች፣ ለንስሐ ጊዜም እንኳን ያልተሰጣቸው ሰዎች በዚህ በሽታ በክፉኛ ተጠቅተው እንዳይሞቱ የንስሐ ጊዜ ያስፈልጋቸዋል ከሚል እሳቤ፣ ያስፈልገናል ከሚል እሳቤ ጥንቃቄ ያስፈልገዋል። ስለዚህ አሁን በዓለም ላይ ሀያላን ሀገራት ሁሉ የተንበረከኩበት፣ እጅ የሰጡበት፣ ከፈጣሪ ውጭ ምንም ምርጫ የለንም ያሉበት፣ በአማራጭነት ሳይሆን በምርጫነት ብቻ ዓለምን ፈጣሪን ያወጁበት ሰዓት ነው። ይህ ትልቅ ምስጋና ለፈጣሪ የሚቸረው ነው። ዓለም በመሳሪያቸው በኢኮኖሚያቸው ሲፎካከሩ የነበሩት ዓለማት ወይንም ሀያላን ሀገሮች ዛሬ እጃቸውን ለፈጣሪ ለእግዚአብሔር ያንበረከኩበትና የሰጡበት የተማረኩበትም ሰዓት ነው። ይህንን በዘመናችን በማየታችን በአንድ በኩል ዓለም በጭፈራ በግብረ ሰዶም ከዚህ በፊት የዛሬ ዓመት የዛሬ 2 ዓመት ስንጮህ እንደነበረው ዓለም በግብረ ሰዶም ውስጥ፣ ዓለም በኃጢአት ውስጥ፣ ዓለም በበደል ውስጥ በተዘፈቀችበት፣ እጅና እግሯን በደም በነከረችበት ሰዓት፣ የሃይማኖት ምሁራንና ልሂቃን እየጮሁ በነበረበት ሰዓት ሰሚ አጥተው አድማጭ አጥተው ዓለም ግን በጭፈራ ውስጥ በነበረችበት ጊዜ ምን ያህል ለአማኞች ፈተና እንደነበረ የቅርብ ጊዜ ትውስታችን ነው። አሁን ግን ዓለም በእርግጠኝነት ወደ አንድ መንደር መጥታ ፈጣሪ እግዚአብሔር አንተ ታረቀን አንተ ተለመነን ብሎ አደባባይ አስፋልት ላይ ወጥተው ተንበርክከው ትላንት በአክሱም ጽዮን እመቤታችን ቅድስት ድንግል ማርያም ቤተክርስቲያን ምዕመናን ተንበርክከው ሲያለቅሱ ድንጋይ ይዘው ሲያለቅሱ እንዳየ ነው። በነ ጎንደር በነ ላሊበላ አዲስ አበባም ሳይቀር በየቦታው በየመስጊዱ በየአብያተ ክርስቲያናቱ ሁሉ ሲለቀስ እንደነበረው ዓለም ዛሬ ማልቀስ ጀምራለች፣ ማንባት ጀምራለች። ፈጣሪም በእርግጠኝነት ለሚያለቅሱት ለሚጮሁት ሁሉ እንደሚሰማቸው የታመነ አምላክ ነው፣ የታመነ ፈጣሪ ነው። ስለዚህ ዓለም በዚህ ሰዓት ላይ ቆም ብላ ከዚህ በኋላ የዘጋቻቸውን ቤተክርስቲያኖች የዘጋቻቸው ወደ ጭፈራ ቤት፣ ወደ ዳንኪራ ቤት፣ ወደ መጠጥ ቤት፣ ወደ ሺሻ ቤት የቀየረቻቸውን የእምነት ተቋማትን መልሳ ዳግም አስተውላ ወደ ቤተ እምነት ወደ ፈጣሪ ወደ ማምለክ እነ 666 የነገሱበት በየቦታው የምናይበት ሁኔታዎች አሁን ዓለም ከዛ ወጥታ ወደ ፈጣሪ ወደ እግዚአብሔር ወደ መስቀሉ የምትጮህበት ሰዓት ነው ብለን እናምናለን። እያመን እያየንም ነው ያለ ነው እና ከዚህ የተነሳ በእውነት ምናልባት የዚህ የኮሮና ቫይረስ መምጣቱ በእኔ እይታ ለአንድና ለሁለት ነገር ነው ብዬ አስባለሁ። አንደኛ ዓለም ንስሐ እንዲገባ፣ ጊዜን ወደ ፈጣሪው እንዲመልስ የሚያደርግበት ጊዜ እንደሆነ አንዱ ማሳያ ነው። ሁለተኛው ደግሞ በእርግጠኝነት አማንያኑም ጸንተን እንድንቆም፣ በእምነታችን እያወላወልን ለነበርን ሰዎች፣ በሃይማኖታችን ጸንተን ላልቆም ሰዎች ጸንተን እንድንቆም የሚያደርገን ነው ብዬ አስባለሁ። ከዚህ አኳያ ፈጣሪን በእርግጠኝነት የምንለማመንበት፣ ከዚህ በኋላ ከእሱ ጋር የምንቆራኝበት ነው እና ይህንን ለማድረግ ደግሞ ንስሐ ገብቶ ሰው ከእግዚአብሔር ጋር እንዲሆን እድል ሲያገኝ ነው። ስለዚህ አሁን እንደ እምነት ተቋማት እንደ መንግስትም እየተባለ ያለው ቢያንስ ሰው በሕይወት እንዲኖር ጥንቃቄ ያስፈልገዋል ነው። እጅ ከመታጠብ ጀምሮ፣ ንጽህናን ከመጠበቅ፣ ርቀትን ከመጠበቅ ጀምሮ። ይህ ማለት ደግሞ መፍራት አለማመን አይደለም። ጥንቃቄ ማለት አለማመን አይደለም። እኔ በራሴም ፌስቡክ ገጽ ላይ በቅርቡ ጠቅሼ ብዙዎችን አጋርቻለሁ። ይህ ድንገተኛ ዶፍ ነው እየዘነበ ያለው፣ ድንገተኛ ነው። ታስቦ ታልሞ የመጣ አይደለም፣ ድንገተኛ የመጣ ነው። ይህ ደግሞ ፈጣሪ ለምን በዚህ ሰዓት አመጣ ብለን ከእግዚአብሔር ጋር የምንከራከርበት ስላልሆነ ፈጣሪ በፈቀደው ሰዓትና ጊዜ የሚፈልገውን የወደደውን ያደርጋል። ከልካይም የለበትም በፈጣሪ። ለምን ይሄ ሆነ ብለን የምንጮህበት ሳይሆን ሁሌም ተዘጋጅተን መኖር መቀመጥ እንዳለብን መጽሐፍ ቅዱስም እንደሚያስረዳን፣ አሁን በዚህን ወቅት ላይ ሁላችንም እንደምናውቀው ወደ መንፈሳዊ ሕይወት የምንመለስበት ሰዓት ከመሆኑ አንጻር ቤተ እምነቶች በጣም በጣም በጥንቃቄ፣ አሁን መንግስት የስራ ጊዜ ወይንም የስራ ሰዓት በየቤታችሁ ሆናችሁ እንድታከናውኑ ብሎ አዋጅ አውጇል። ይህንን በተቃራኒ መንገድ ደግሞ ሰው አጠቃላይ ወደ ፈጣሪው ወደ ቤተ እምነቱ በምህላ፣ በጸሎት፣ በጩኸት ነው ያለው። ይህንን ደግሞ በራሱ ሌላ አንድ ቀውስ እያመጣብን ስለሆነ ጩኸቱ አስፈላጊ ነው፣ ልመናው አስፈላጊ ነው፣ ማልቀሱ አስፈላጊ ነው፣ ማንባቱ አስፈላጊ ነው። ግን ደግሞ ጥንቃቄ በሌለበት፣ ጥንቃቄ በጎደለበት ሳይሆን ጥንቃቄ በተሞላበት ሁኔታ እንዳልነው ይህ ወረርሽኝ በትንፋሽና በንጥሻ በንክኪና በመሰል ጉዳዮች የሚተላለፍና የሚዋረስ በመሆኑ ተዋሲያኑ ከዚህ አኳያ ጥንቃቄ የጎደለው እንደሆነ በየቤተ እምነቱ እየተመለከትን ነው። ሰው አሁንም ተፋፍጓል። ፈጣሪ እንደሚያድነን እናምናለን። ግን ደግሞ ተፋፍገንና ጥንቃቄ በጎደለው መልኩ ደግሞ ይህንን በሽታ ተዋርሰነው ሊሆን አይገባም። ትላንት በህንድ ማራካራ church አንድ ሊቀ ጳጳስ የዚህ ቫይረስ ተጠቂ እንደሆኑ በሚዲያ ተገልጸዋል። እሳቸው ሊቀ ጳጳስ ናቸው። ሁልጊዜ ዘወትር የጵጵስና ስራቸውን፣ የሊቀ ጵጵስና ስራቸውን በጸሎት በቅዳሴ ተጠምደው የሚኖሩ አባት ናቸው። ነገር ግን በምን ምክንያት ሊይዛቸው እንደቻለ መረጃዎቹ ባይደርሰንም ግን ደግሞ አባት ናቸውና የእምነት አባት መሪ ናቸውና የእምነት መሪዎችንም ሳይቀር ይህ በሽታ የሚዳፈር መሆኑንም ጭምር ማሳያ ናቸው እኚህ አባት። የመንግስት መሪ መራሄ መንግስትንም የእንግሊዙን ጠቅላይ ሚኒስትር እናያለን፣ የካናዳውን፣ የሌሎችን መሪዎችን እናያለን። ቤተ መንግስት ድረስ ዘልቆ ገብቶ አንኳኩቶ የሚፈልገውን ማድረግ ያሻውን መከወን የሚችል ቫይረስ ነው የተለቀቀብን። ስለዚህ በቤተ እምነትም ሆነ በቤተ መንግስት ይህን ያህል ማድረግ ከቻለ፣ አቅም ካለው፣ ከምንም ጊዜ በላይ ሁላችንም በጣም በጥንቃቄ በጥንቃቄ ርቀታችንን በመጠበቅ ሰላምታችንን በማቆም ማለትም በራሳችን ጥንቃቄ ጉድለት የሚመጡት በሽታዎች በፈጣሪ ነገር ማሳበብ ስለሌለብን፣ እኔ ወደ አንተ ቤተክርስቲያን እየመጣሁ፣ እኔ ወደ አንተ መስጊድ እየመጣሁ፣ እኔ ወደ አንተ church እየመጣሁ፣ ነገር ግን ለዚህ አሳልፈህ ሰጠኸኝ ብለው ፈጣሪን ነገር ማማረር ስለሌለብን የመጣብንን ጎርፍ ወደ ቤት ገባ ብለን ጎርፉን ማሳለፍና ጎርፉ ካለፈ በኋላ ወጥተን ደስታችንንም ልንገልጽ ይገባል የሚል መልእክት ነው ያለን እና በዚህ የተነሳ የሃይማኖት ምሁራን የሚነግሩንን፣ የጤና ባለሙያን የሚነግሩንን ልንሰማ ይገባል። ምዕመናን፣ አሁን ዛሬ ጠዋት ከቤቴ ተነስቼ ወደዚህ ወደ ቢሮ በምመጣበት ሰዓት እመቤታችን እንደዚሁ በርቀት እየተሳለምኩ ነበርና ዛሬም ቀኗ ዕለተ ቀኗ ስለሆነ እመቤታችን ሰው ቤተክርስቲያን ሄደው መሳለሙ መልካም ሆኖ ግን ደግሞ ተፋፍጎ ነው ያየ ነው። በተለይ ደግሞ ዛሬ አዲስ ለየት ያለ ነገር ልክ በሽታውን እነዚህ ለራሳቸው promotion የሚጠቀሙ፣ አንዳንድ ጊዜ ሃይማኖት ያላቸው የሚመስሉ ሃይማኖት ግን የሌላቸው ብዙዎች በዓለማችን ሐሰተኞች እየተበተኑ ነው ያሉት። ምዕመናን በጣም ማስተዋል አለብን።
በነገራችን ላይ ይቅርታ ሊቀ ትጉሃን ላስቁሞትና እዚህ ፕሮግራም ከመጀመራችን በፊት አንድ ጥያቄ ይሄ ነው። በኢምፔሪያል ማርያም አካባቢ ጥሩ ወጣቶች እያስተናገዱ እያሳጠቡ ነበር፣ ሰንበት ተማሪና አካባቢ ወጣቶች ካህናትም እና በዛ አካባቢ ያሉ ባህታውያኖች ይህንን ሐሰተኛ ባህታውያኖች ይችን ወቅታዊ ነገር ምክንያት በማድረግ ሰውን ሰብስቦ አጭቀው ነበር አሉ።
Okay።
አንድ ቦታ ላይ ከቤተክርስቲያን ውጭ ማለት ነው። ሁለት ጉባኤ የለም በቤተክርስቲያን እና ይህንን ማጠቃለል እንዲመልሱ ነው እና ስለመጡልኝ ነው። አመሰግናለሁ። አሁን የተጠየቀ ጥያቄ ነው።
ይበልጥ እንግዲህ መልካም ነው። ይሄ ይበልጥ ቤተክርስቲያኒቱ የምትመልሰው ጥያቄ ነው። ስትመልሰው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በበላይነት የምትመልሰው ጥያቄ ነው። ግን ደግሞ እንደ አንድ የቤተክርስቲያኒቱ አማኝና እንደ አንድ ደግሞ የቤተክርስቲያን ካህን አባትነት የምናገረው በዚህ ጉዳይ ላይ ባህታውያን ሲጀመር ባህታውያን አለ በዓት ውስጥ የሚቀመጥ ብቸኛ ማለት ነው። ሰው በደንብ መገንዘብ ያለበት ብቸኛ በበዓቱ የሚቀመጥ ነው። ልክ በዚህ ሰዓት ላይ ወረርሽኝ መጣ ሲባል፣ የሆነ የመንግስት ለውጥ መጣ ሲባል ሩጦ ይመጣሉ። ሌላ ጊዜ ሱፉና ካራባቱን አድርጎ በየከተማ የሚዞረው ሬጌ ይመስልና ከመርካቶ የተለያዩ ቀሚስና ካባ ቆብ ወይንም ደግሞ ሰንሰለት ይገዛና ራሱን በምታት እየገረፈ ህዝቡን እያሰቃየው ወደ አልተፈለገ ቦታ እየወሰደ ያለው ባታውያን ተብዬ ነው። ሲጀምር ባታውያን የሉም የሚል ነገር እምነት አይደለም እያንጸባረኩ ያለው። በየገዳማቱ ብቻቸውን ሆነው ድንጋይ ተንተርሰው፣ አመድ ነስንሰው፣ ማቅ ለብሰው፣ ጤዛ ልሰው ብቻቸውን ስለ ኢትዮጵያ ስለ ዓለም የሚጸልዩ የሚያለቅሱ አባቶች አሉ። በእነዚህ አባቶች ስም ግን የሚነግዱ ከተማ ውስጥ መጥተው ኬክ እየበሉ እየቆረሱ መኪና ባለሀብቶችን እያዘዙ እያስገደዱ ያለዛ በሌሊት እንደዚህ ይመጣብሻል፣ ሰይጣን እንደዚህ ያደርግሻል፣ እንደዚህ ያደርግሻል፣ መልአኩ ይቀስሻል እያሉ እያሳሳቱና እያስፈራሩ የሀብታምን ገንዘብ መቀነት እያስፈቱ ባንኩን እየበዘበዙ ካርታ ሁሉ እስከ መቀበል የደረሱ አሉ። የቤት ካርታ። እነዚህ ዛሬ አሁን አይተናቸው አናውቅም። እኔ አዲስ አበባ ከገባሁ እንግዲህ ወደ 7-8 ዓመት ሊሞላኝ ነው። ባህታውያን የሚባል ነገር አሁን ጠፍተዋል። በሰባኪያኑም ጥረት ምዕመናኑን ተገንዝበው ብዙዎችን ደግሞ አልበው ራቁት አድርገው ጠፍተዋሉ። ብሕትናቸውንም ትተው ሲጀመር ባህታዊ ስላልነበሩ ሐሰተኞች ስለነበሩ ማለት ነው። አሁን ግን ይሄ ወቅት ተጠቅሞ ሰው ፍርሃት ልቡ ስለሞላው ወደ ፈጣሪ መመለስ አለብኝ በቃኝ ባለበት ሰዓት ላይ እነዚህ ብቅ ይሉልሃል። ህዝቡን ለማወናበድ እንደገና ለበሽታው ስርጭት ምክንያት ለመፍጠር በየቦታው ና ስማኝ፣ ድሮም ስናገር አንሰማ ብላችሁኝ እንደዚህ እንደዚህ የዛሬ ስንት ዓመት መጥቼ ተናግሬ ነበር እያሉ በሐሰት ህዝቡን እያደናገሩት ነው ያለው። ስለዚህ ቤተክርስቲያን በዚህ ጉዳይ ላይ በእርግጠኝነት በአጭሩ መግለጫ ሰጥታ ትቀጨዋለች። የመንግስት አካላትም ቢሆኑ በዚህ ጉዳይ ላይ እኛም ለጸጥታ አካላት
ይቅርታ ህግ አስከባሪም በቅርብ ቀን ያወጣው አዎ።
እየተመለከ
እና ልጅቷ ያለችው ዝም ነው፣ ፌዴራሎች ዝም ብለዋል የእምነት ቦታ ነው ብለው ነው። ግን እርምጃ መውሰድ አለባቸው። ሰው ቤተክርስቲያን ተነግሮት እነሱ ከበር ላይ እንደዚህ እየሰበሰቡ ተአምር እያሉ አጭቀው ዝም መባል የለበትም ነው የምለው በዚህ አጋጣሚ።
አዎ ይሄ እንግዲህ እንዳሉት ምናልባት አንዳንድ ጊዜ የጸጥታ አካላት ግጭት ካልተነሳ በስተቀር ወደዛ ነገር ውስጥ የማይገቡበት ሁኔታ አለ። እሱ ጉዳይ ላይ seriously ከመንግስት የጸጥታ አካላት ጋር በዚህ ጉዳይ ላይ እንናገራለን። እንዲህ ታጭቆ ምናልባት ህግ ማስከበር የወጣውን አዋጅ ማስከበር ከሆነ እንዲህ ታጭቆ ከግቢ ውጭ ቤተክርስቲያኒቷ በማታውቅበትና ባልፈቀደችበት ሁኔታ በእንደዚህ አይነት ለበሽታው ስርጭት ምቹ በሆነበት ሁኔታ ላይ ሰብስቦ ወንጌል እናስተማርለን የሚሉት ሰዎች ካሉ የህግ አካላትና የጸጥታ አካላት እርምጃ መውሰድ አለባቸው የሚል እምነት አለ።
ሊቀ ትጉሃን ይቅርታ የግድ አቋርጦታለሁ። ሰውን እየጋበዝን ነው። በቀጥታ መስመር ከመላው ዓለም እየተላለፈ ነው። ኤፍሬም በለጠ ከቨርጂኒያ አሜሪካ፣ እባካችሁ አሁን ባላችሁት ጉዳይ ሰው የሚታጨቀውን አንድ ላይ የሚሆነውን ነገር ደጋግማችሁ በየአጥቢያው እንዲነገር አድርጉ ነው የሚለው። ሁለተኛው ጥያቄ ደግሞ እዛው ላይ ኤፍሬም የሚጠይቀው በቤተክርስቲያን የግል መጠበቂያ ነገሮች ማለትም እንደ ጓንትና የፊት ማስክ መጠቀም የእምነት ጉድለት ነው ለሚሉ ምን አስተያየት ይሰጣሉ እያለ ነው ወንድማችን ኤፍሬም ከአሜሪካ።
ምናልባት እንግዲህ ምናልባት ከማክስ ጋር ተያይዞ አሁን ምናልባት ለመግለጫ ለምሰጠው ትምህርት ወይንም ደግሞ ማብራሪያ እንዲረዳኝ ብዬ ነው ያወለኩ እንጂ እኔ የምጠቀማለው። ዞሮ ዞሮ ይሄ ከእምነት ጋር የሚያዝ አለ፣ ከጥንቃቄ ጋር የሚያዝ ነው። ለምሳሌ እኔ ጉንፋን ይዞኝ ወይንም ደግሞ የማስነጠስ ባህሪ ይዞኝ ለሌላ ወንድሜ respect ከማድረግ ከመጠንቀቅ ጋር አያይዤ እንጂ ሃይማኖት ከመኖርና ከእምነት አለመኖር ጋር ተያይዞ አይደለም ይሄ የሚደረገው። ይህንን የምናደርገው መንፈሳዊ ልብሳችን ነው እያልን አይደለም። እኛ መንፈሳዊ ልብሳችን ጸጋችን ከእግዚአብሔር ያገኘው በረከት ነው። ስለዚህ መንፈሳውያን እንዳንታለል ይሄንን እንዳልነው ወቅታዊ ጉንፋን ይዘናል። ማንም ታሞ ሲታመም በእርግጠኝነት ጠበል የሚሄደው እንዳልኩ ጥቂቶች ናቸው። እሱም ጊዜው እድሉ ካገኙ። ስንታመም ብዙዎቻችን ሐኪም ቤት ነው የምንሮጠው። ሐኪም ቤት ስንሄድ ግን ፈውስ የሚሰጠን ዶክተሩ ነው ብለን አይደለም የምናምነው። እግዚአብሔር ፈዋሽ ነው። በሐኪሙ አድሮ ወይንም በሚሰጠን መድኃኒት እግዚአብሔር አድሮ ያድነኛል፣ ይፈውሰኛል ብለን ነው የምናምነው። ዶክተሩም ቢሆን እኔ ፈወስኳችሁ ብሎ አይደለም ይፈውሰን። በተሰጠው ሙያዊ ጸጋ ያንን መክሊት ያተርፍበታል፣ ይጠቀምበታል እንጂ በራሱ አንቅቶ በራሱ የሚያደርገው አንዳች ነገር የለም። እኔ በዚህ ነው ማምነው። ስለዚህ መድኃኒት ስወስድ ፈጣሪ እንደሚምረኝ አምኜ ነው። ፓራስታሞል ስውጥ ራስ ምታቴ ፈጣሪ እንደሚፈውሰኝ አምኜ ነው። ስለዚህ ይህንን መንፈሳዊ ነገሮች ከስጋውያን ነገር ጋር ባናቀላቅለው መልካም ነው። ስለዚህ ሳኒታይዘር የምንጠቀመው ጀርምን በቀላሉ ስንጨባበጥ ይህንን ሳኒታይዘር እኔ እጠቀመዋለሁ እንደማንኛውም። አሁንም ሰው ልጨብጥ ብሎ ቢመጣ ወይንም እቃዎችን ስነካካ ምናልባት ለዛ ጉዳይ ላይ እዚህ ላይ ያረፈ ጀርሞች ቢኖር ሳኒታይዘርን እጠቀማለሁ። ለሌላውም ደግሞ ጥንቃቄ አደርጋለሁ ማለት ነው። በዚህ ሰዓት በእርግጥ መጨባበጥ የለም። ነገር ግን ባልጨባበጥም ጓንት ልጠቀም እችላለሁ። ጓንት ከሌለም ደግሞ በዚህ ባልኩት አልኮልም ይሁን ሳኒታይዘር እንጠቀማለን። ይሄ ከመንፈሳዊ አስተምህሮ ጋር የሚጣረስ አይደለም። ይሄ ሌሎችም አባቶች የሚጠቀሙት ነው። ስለዚህ በዚህ መንገድ ሁላችንም ብናደርግ ምንም ነውርም የሃይማኖት ወይንም የካኖን ጥሰትም አያጋጥምም፣ የለም። አባቶቻችንም አላስተማሩንም፣ አልነገሩንም። ይሄ ነው።
እሺ፣ ያው ሰው እየተከታተለን ነው። እናቴ እወድሻለሁ የምትል እዚህ ላይ ከውጭ ሀገር ነው። እውነት ነው፣ ጥንቃቄው በጣም ጥሩ ነው። ግን እባካችሁ ጸልዩልን፣ ጸልዩልን። በእውነት እግዚአብሔር ይህን መዓት ይጠብቀን። ያው በመላው ዓለም እንግዲህ ያሉ ከ15 ቀን በላይ ሆናችኋል። አሁን ደግሞ ተጨምሯል። ከቤት ሆነው አንድ ቀን እንኳን ሰው አይደለም ሳይታመም ታሞ እንኳን ቤት ውስጥ ምን ያህል ይጨንቃል። ጣሪያ ያው ሁሉ ነገር በአይናችን ተመሳሳይ ነገሮች ስለምናይ ማለት ነው። ያው የስጋዊ ጸባይ ነው። ጸሎት እየተደረገ ነው ወይ ነው?
እንግዲህ ምንድነው አሁን ነው እሱ ነው አባት ጸሎት። እንግዲህ የግል ጸሎት አለ፣ የማህበር ጸሎት አለ፣ እነዚህ የጉባኤ ጸሎት የምንላቸው ማለት ነው። ይሄ እንደገናም ደግሞ በጋራ የምናደርገው ጸሎቶች አሉ እና እነዚህ ጸሎቶች ምንድን ነው ሰው የመጀመሪያ የግል ጸሎቱን በደንብ በሚገባ ማድረግ አለበት። በየቤታችን የውዳሴ ማርያም እንደ ኦርቶዶክስ አስተምህሮ ውዳሴ ማርያማችን መድገም አለብን። ሰላም ለኪያችን መድገም አለብን። አባታችን ሆይ ማለት አለብን። እንደምንችለው መጠን ወደ እግዚአብሔር በሚገባን በተረዳነው መጠን ወደ ፈጣሪ መጮህ አለብን። ጩኸት አስፈላጊ ነው። ይሄ መቆም የለበትም። ለኮሮና ቫይረስ ተብሎ ብቻ ሳይሆን ጩኸት ሁልጊዜም አስፈላጊ ነው። በቃ መዘብዘብ አስፈላጊ ነው። ይሄ ሁሉ ሰው ሲጮህ በእርግጠኝነት ፈጣሪ ከዚህ ውስጥ የደጋጎቹን ጸሎት ሰምቶ ስለ እነዚህ ደጋጎች ብሎ ዓለምን ይታረቃል። ስለ ደጋጎቹ ይሄ ክፋታችን ነው የመጣው ስንል ዝም ብለን አይደለም። እኛ በሰራነው ክፋት ነው። በኢትዮጵያ ባደረግነው፣ ኢትዮጵያም የዚህ ገፈት ቀማሽ የሆነችው በቅርብ ዓመታት ውስጥ ያደረግነው የቁልቁል ሰቅለን በአደባባይ ሰውን በመግደላችን፣ ከፎቅ ላይ ወርውረን ሕይወት በማጥፋታችን፣ መንገድ ዘግተን ብዙዎችን አስለቅሰን፣ ብዙዎችን በማንነታቸው ምክንያት አፈናቅለን ከቤት ንብረታቸው ከለፉበት ከደከሙበት ከኑሯቸው ከቀያቸው በማባረራችን ይሄ የዘራነው እሾክ ዛሬ በቅሎ እያንዳንዳችንን አንቆናል። ይሄ ግልጽ ነው። ይሄ መታወቅ አለበት።
ትላንትም ስንጮህ የነበረው ዛሬም እየጮህን ነገ የምንጮኸው ነው። ይሄ መቆም አለበት ኢትዮጵያ ውስጥ። ትላንትና ይሄንን ሲያደርጉ የነበሩ ዛሬ ተደብቀዋሉ በየቤታቸው። ሁሉም በየቤታቸው ያካበቱትን የሰበሰቡትን እየበሉ፣ ምንም ምስኪኗ ደግሞ እንጨት ቸርችራ እንጀራ ጋግራ የምትኖር፣ ከእጅ ወደ አፍ የምትኖር፣ ምንም ያካበተ የሌላት፣ በቤቷ ደግሞ በበሽታው ብቻ አይደለም፣ እኛ በመጣ ነው ዳፋ፣ እኛ በመጣ ነው ኃጢአት እሷ የምትበላውን በራብ እየሞተች ነው። ስለዚህ ምስኪን ሴት፣ ስለዚህ ምስኪን ሰዎች እያሰብን ስላልሆነ፣ ሀብታም ብዙ 10ም 20ም ኩንታል ቤቱ አከማችቶ ሊሆን ይችላል። በይሁን ግን መድኃኒዓለም ነው የሚያውቀው። ነገር ግን አሁን የምንሰራው አሁን በምኖርበት ዓለም ቆም ብለን ማሰብ ያለብን ያንን ነው። የቤተ ክርስቲያን አባቶች፣ የመስጊድ ኢማሞች፣ የ church ኃላፊዎች በየቤተ እምነቱ የሚያስተላልፉት እንደየእምነታቸው ይህን መቀበል ያስፈልጋል። ይሄንን ለዓለም ማሰራጨት ነው። በቃ ይሄንን ለሁሉም መንገር ነው። አባቶችን መስማት፣ አባቶችን አልሰማ ስላል ይሄ መከራ መጥቶብናል። አሁንም አባቶችን መስማት ይጠበቅብናል። የእግዚአብሔር ልጆች፣ አባቶች ምንድን ነው የሚሉን? አባቶች እያስተማሩን ያለ ንስሐ እንግባ ነው፣ እንጸልይ ነው፣ ወደ ፈጣሪ እንመለስ ነው አንደኛው። ከዚህ ቀጥሎ ነው። ከዚህ ቀጥሎ ጥንቃቄ ያስፈልገናል። ንስሐ ለመግባትም ቢሆን ወደ ፈጣሪ ለመጮህ ስንመጣ በእያንዳንዱ ርቀታችን ከቤት ጀምሮ እስከ አደባባይ ድረስ ያለንን እንቅስቃሴ በጥንቃቄ የተሞላ፣ በጣም በጥንቃቄ ለሰላምታችንም፣ ለአቀማመጣችንም፣ ለአመጋገባችንም አጠቃላይ ጥንቃቄ የሚያስፈልገው ሰዓት ነው። እያንዳንዷ ደቂቃ ጥንቃቄ ትፈልጋለች። እያንዳንዷ ደቂቃ ማስተዋል ትፈልጋለች። እያንዳንዷ ደቂቃ ከፈጣሪ ጋር ስለመሆናችን እርግጠኞች ልንሆን የሚገባበት ወቅት ላይ መድረሳችን እንዲታወቅ እንፈልጋለን።
አመሰግናለሁ። በተለይ ተመልካቾቻችን በዚህ ቀጥታ ስርጭት ላይ የምትከታተሉ የአገራችሁን ብትጠቅሱልን ደስ ይለናል። ዝም ብለን የት ነው ከማለት የምትጠቅሱበትን የምትጽፉበት ወይ ደግሞ ያላችሁበትን አካባቢ ብትገልጹልን በጣም ደስ ይለናል። ከይቅርታ ጋር አንድም ከውጭ ነው የምትናገረው አንዲት ቃል ኪዳን አበበ ቤተክርስቲያን አይከፈትም ይሆን እስከ ፋሲካ ብላ ጥያቄ ምልክት አድርጋ በስደት ላለ ነው ትላለች። ያው ከጭንቀቷ የተነሳ ነው።
ስለ ቤተክርስቲያን የተጠየቀው በእርግጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ ጉዳይ ላይ ቤተክርስቲያን አልዘጋችም። ግልጽ ለመነጋገር ቤተክርስቲያን ነገም ይሄ ቫይረሱ አስከፊ እንኳን ቢሆን ቤተክርስቲያን አይዘጋም። ምናልባት ሊዘጋ የሚችለው ምንድን ብትሉኝ ምዕመናን ወደ ቤተክርስቲያን መጥተው ማስቀደስን ነው። እንኳን እዚህ እናንተም ባላችሁበት ዓለም ቤተክርስቲያን አልተዘጋም። ቤተክርስቲያን አይዘጋም። ጸሎት አይቋረጥም። ቅዳሴ መስዋዕቱ አይቋረጥም። ዓለም ፍጻሜ እንኳን ቢሆን አይቋረጥም። እስከ ዓለም ፍጻሜ ድረስ ይቀጥላል ማለት ነው። የሚቋረጥ ነገር አይኖርም። ባሉት ቀዳሲያን ይቀደሳሉ፣ ባሉት አባቶች አገልግሎት ይካሄዳል። ነገር ግን ሕዝብ እንደ ድሮ ሄዶ ላያስቀድስ ይችላል። ሕዝብ እንደ ድሮ ሄዶ ስጋው ደግሞ ሊቀበል ላይችል ይችላል። ሕዝብ እንደ ትላንትና ሄዶ ታቦት ሊያነግስ አይችልም። ይሄ ለበሽታው ስርጭት አስቸጋሪ ስለሚሆን ማለት ነው። ምናልባት ሌሎች አማራጮች ልክ በውጭ ዓለም ኦንላይን እንደምትጠቀሙት እና በቀጥታ ስርጭት እንደምትከታተሉ ጸሎቱን እና ቅዳሴውን በኢትዮጵያ ምናልባት ጥሩ access ያለን ሚዲያዎች አሉ። የ EOTC አለ፣ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቀጥታ ስርጭት ለየምዕመናኑ ማድረግ ይጠበቅባታል። ህዝብ ቁጥሩን ለመቀነስና በየቤቱ ቅዳሴውን ማስቀደስ የሚችልበት ሁኔታ እንዲፈጠር እንጂ ሁሉም ቤተክርስቲያን አይዘጋም። ይሄንን 100% ላረጋግጥላችሁ እወዳለሁ። አይዘጋም። ምናልባት ቅዱስ ሲኖዶስም ምናልባት ከአባቶቼ በላይ ባልሆንም ይዘጋዋል ብዬ አላምንም። ለምን ይሄ ቅዳሴ የሚዘጋበት ሁኔታ ላይ የደረስንበት አይደለም ያለንበት። ስለዚህ ይሄ በሆነበት ሁኔታ ምናልባት የሚያስፈልገው ህዝቡ አሁን በተባለው አስቀዳሾች ውጭ ዘርዘር ብላችሁ ቆሙ በተባለው የማይቀጥል ከሆነ፣ ህዝቡ የማይሰማ ከሆነ፣ አሁን እንደምናየው ማርያም ላይም በተለያዩ ቦታ የምንመለከተው ነገር ዛሬ ያየነውም ጥሩ አይደለም። መሻሻሎች ታይቶ ነበሩ አንዳንድ ቦታ። እነዚህ ባህታውያንም እየመጡ ህዝቡን እያሸበሩት ነው ያሉት። ህዝቡም ፈጣሪን ከመስማት ይልቅ እነዚህን የሐሰተኛ ሰዎች እየሰማ እየተቸገርን ነው ያለ ነው። ይሄ ደግሞ ህዝቡ አንድ ልብ ሆነን አንዱ አንዱን ከሚተች ለምን ትተቻለህ፣ ለምን እንደዚህ ትላለህ፣ ለምን እንደዚህ እንዲህ ሳንባባል እንደ አንድ ልብ ተናጋሪ፣ እንደ አንድ ልብ መካሪ ሆነን ይህንን ጉዳይ ሁላችንም ይህንን መቅሰፍት ከላያችን ላይ ፈጣሪ እንዲያነሳልን የምንጮህበት እንጂ አንዱ አንዱን comment እያደረገ አንዱ አንዱን እየተቸ ላልተፈለገ ነገር አሳልፎ እንዲሰጥ የሚጠበቅ ነው ብዬ በዚህ ሰዓት አላስብም። ከዚህ አኳያ የሚዘጋ ቅዳሴ እንደሌለ፣ እስካሁንም የተዘጋ ቅዳሴ እንደሌለ ምናልባት በዚህ ጉዳይ እንድትረጅልኝ ምናልባት የጠየቅሽው እህታችን ወይንም ሌሎቻችሁም በዚህ መልኩ እንድትረዱት እንፈልጋለን። ነገር ግን አሁንም ጥንቃቄው የሚያስፈልግ መሆኑን ግን ምናልባት ዘጉ ብለን በሚዲያ በመንግስት ሚዲያዎች ተናግረናል። እኔ ራሴ ነኝ መግለጫ የሰጠሁት ትላንትና። የተዘጉት የካቶሊክ ቤተክርስቲያን በተመሳሳይ አገልግሎት ለህዝቡ ዝግ አድርጋለች። ጸሎቱን አይደለም የዘጋችው፣ አገልግሎቱን ነው። አጠቃላይ ምዕመናን የሚመጡበት አገልግሎት የሚገለገሉት እነሱ ስለሆኑ ጸሎቱ ግን የሚቀጥል ነው ማለት ነው። በኢትዮጵያ መካነ ኢየሱስ ቤተክርስቲያን እንደዚሁ በተመሳሳይ ሙሉ በሙሉ አዳራሽ ላይ የሚደረገውን አገልግሎት የቆመበት ግን የግል ጸሎቱ የማይቆምበት ሁኔታ እንዳለ ገልጸናል። በዚህ እንድትረዱን እንፈልጋለን የሚል ነው።
አዎ፣ እንግዲህ ከዚህ ጋር አያይዤ ደግሞ አንድ መናገር የምፈልገው እንግዲህ በኢትዮጵያ ኦርቶዶክስ ስርዓት መሰረት፣ ስርዓት ቀኖና ማለት ስርዓት ቀኖና መሰረት ከ1 እስከ 30 በዓላት አሉ። ይህ በዓላት ደግሞ ያው ሰው ወደ ቤተክርስቲያን ሄዶ የሚያስቀድስበት፣ እግዚአብሔርን የሚያከብርበት፣ የሚያመሰግንበት የምስጋና እንትን የማይቋረጡ ናቸው። ከ1 እስከ 30 በዓላት አሉ እና እነዚህ አይቋረጡም። ምንድን ነው አሁን በዚህ ላይ ያለው የቅዱስ ሲኖዶስም መመሪያ የእናንተም ጋር የተመካከራችሁት ምንድን ነው? ሰው ይመጣል፣ የግድ ናችን ጠብቆ ይመጣል። ያልሰማም የሰማም ሰው ቴሌቪዥን ላይኖረው ይችላል፣ social media እንደዚህ ላይከታተል ይችላል።
እኛ
እንደዚህ አይነት እንትን አለ እና እንዴት ነው?
ግልጽ ነው እንግዲህ share አድርጉ የሚባለው ብዙ ጊዜ ይሄ ነው። ላልሰማው የሰማው ላልሰማ እንዲያሰማ ነው። እና በዓላት የእኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁን ያው የምትጠይቀኝ አጠቃላይ እንደ ኢትዮጵያ ሃይማኖት ተቋማት ስለ ሁሉንም ሃይማኖቶችን ስለምወክል ነው እኔና እዚህም እዛም ስል ምናልባት በግሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ነኝ።
ልክ ነው፣ ልክ ነው፣ እውነት ነው፣ እውነት ነው። አዎ
ግን ደግሞ እዚህ በወንበር ላይ የተቀመጡት ይሄ ወንበር የሁሉንም ሃይማኖቶች እስልምናንም፣ ፕሮቴስታንትንም፣ ካቶሊክንም ሁሉንም የሚወክል ነው፣ ኢትዮጵያ ኦርቶዶክስ ተዋሕዶን ጨምሮ ማለት ነው።
አዎ አዎ፣ እውነት ነው፣ እውነት ነው፣ እውነት አዎ
እና የበዓላትን በሚመለከት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ራሷ ቀኖና አላት፣ ዶግማ አላት። በዛ መሰረት ቅዱስ ሲኖዶሱ ውሳኔ እየሰጠ በየዕለቱ ለሕዝቡ እያሳወቀ ነው ያለው።
አዎ
ይህንን በሚፈጽሙና በማይፈጽሙ ደግሞ አካላት ላይ ክትትል የሚያደርግ ደግሞ ተስፋ የሚባል ኮሚቴ ተቋቁሞ በዛ መልኩ እየተከታተለ በየጊዜው እየገመገመ ያለበት ሁኔታ እንዳለ እረዳለሁ። ግብረ ኃይል እንደ task force አይነት ተቋቁሟል።
አዎ
ነገር ግን እንደኛ በማስተባበር ደረጃ ነው፣ እኛ ማስተባበር ነው። የውስጥ ዶግማና ካኖና ጉዳዮች ላይ ቤተ እምነቶቹ ናቸው የራሳቸውን አቅጣጫ የሚያስቀምጡ። እኛ የራሳችን የሆነ ዶግማና ቀኖና የለን። እኛ የጋራ በሚያደርጉን ጉዳዮች ብቻ ነው የምናስተባብረው። ለምሳሌ ማህበራዊ ቀውስ እንዳይፈጠር፣ ችግር በሀገር ላይ እንዳይደረስ፣ ህዝቡ እንዳያልቅብን እኛ ይህንን ጉዳይ እየተከታተል እያስተባበር በቤተ እምነቶቹ በመንግስት በሌሎችም ያሉትን ክፍተቶች እየደረስን ህዝቡን የሚጠቅም ስራ መስራት ነው። እኛ ትልቁ ዓላማው ተቋሙ ይሄንን ነው። ከሰላም አኳያ፣ ከልማት አኳያ፣ ከማህበራዊ ጉዳዮች አኳያ አንዱ የማህበራዊ ጉዳይ ይሄ ነው። ማህበራዊ ቀውስ እየመጣ ስለሆነ፣ ማህበራዊ ወረርሽኝ እየመጣ ስለሆነ ስለመጣ ከዚህ ጉዳይ ጋር ተያይዞን እየሰራን ያለን እና እንደኛ አሁን ዛሬ እኔ ቢሮ ነው ያለው። ነገር ግን ዞር ዞር ብለህ ማየት ትችላለህ።
አዎ
ቢሮ ውስጥ ሰራተኛ አሁን already የለም እኛ ጋር።
አዎ
ሙሉ ሰራተኛ በቤቱ ሆኖ ስራ እንዲሰራ፣ ምናልባት የሚፈረሙ ካሉ አሁን እኛ የገባ ነው ዛሬ የገባሁበት ትልቁ ምክንያት እስካሁን ሰሞኑን አልገባንም። ያው weekend ም ነበረ፣ ከዛ በፊትም አልገባውም። ግን በየቦታው ተፈናቅሎ መጥተው መንግስትን በጣም ይሄንን በጣም ሊረዳና ማድረግ አለብን በጋራ ብለን የምናስበው አንዳንድ ቦታ ላይ ተፈናቅሎ መጥተው መጠለያ ውስጥ ያሉ ሰዎች አሉ።
አዎ አሃ
እነዚህ ሰዎች አሁን ሳኒታይዘር የ300 ምናምን ሺህ ብር ሳኒታይዘር ወጪ አድርገን ከ NCA የሚባል የ Norwegian Church Aid ጋር በመተባበር ነገ ወደ ሰበታ ሱሉልታ አካባቢ ተፈናቅሎ ላሉት ሰዎች እነዚህ ለሴቶች በተለይ የሴቶች ንጽህና መጠበቂያ አልደረሳቸውም።
ኦ አዎ
እነዚህም በብዛት አሁን በምንለው መልኩ እነዚህንም በብዛት እንደዚህ የምናደርስበት ሁኔታ አሁን ግዢ እየፈጸሙ ያሉ የኛ Staff ሰራተኞች አሉ። ነገ ቀጥታ እዛ ቦታ ላይ ሄደን ለመስጠት ከዛ አኳያ ነው የገባነው እንጂ እንዳልነው ሌሎችን ቤት ተቀመጡ እያልን እኛ ቢሮ የምንገባ ሰዎች ሆነን አይደለም። እና ምናልባት አድማጭ ተመልካቾቻችን በዚህ እንዲረዱን ማህበራዊ በጣም ቀውስ የገጠማቸውና የገጠማቸው ላሉት እዛ ላሉት ሰብአዊ ድጋፍ ምን ለሚያስፈልጋቸው ለመድረስ ነው እና የሚፈረሙ ነገሮች ሰነዶች ስለነበሩ ለዛ ብለን የገባነው። ልክ ሌሎችም አካባቢ በተመሳሳይ እንዲህ ገንዘብ ላላቸው፣ እውቀቱ ላላቸው፣ ይሄ ጉዳይ ላላቸው ሁሉም በየመስኩ ሊረባረብ ይገባል። አሁን አንተ ምንም ተከፍሎክ አይደለም ይህንን ጉዳይ ይዘህ መጥተህ የራስህን ስልክ ሞልተህ ይህንን ጉዳይ ለህዝብ ለማድረስና ህዝቡን ጥንቃቄ እንዲያደርግ ከማድረግ አኳያ የሰውንም intention ደግሞ ምላሽ ከማግኘት አኳያ እየሰራ ሁሉም ልክ በዚህ መጠን መስራት አለበት ማለት ነው። ሳሙና መግዛት የሚችለው ሳሙና፣ ፈሳሽ ሳሙና ቢገዛ፣ አልኮል መግዛት የሚችለው አልኮል ቢገዛ፣ ማክስ መግዛት የሚችለው ካለ አቅሙ ካለው ማክስ ገዝቶ ማደል ቢችል፣ ሁሉም በየፊናው መረባረብ ሲችል ነው ይህንን ማህበራዊ ቀውስ መታደግ የምንችለው እንጂ ለመንግስት ብቻ ለሆነ አካል ብቻ ምንተውበት አይደለም። በየአቅማችን ሁላችንም ማድረግ አለብን ከሚል እሳቤ ነው እና ህዝቡ ይችን ወቅት ተረባርቦ መሻገር አለበት። ከተረባረበና ከተሻገረ በኋላ ነገ ላይ ሆኖ ምናልባት ወደ ቀድሞ ምግባሩ ሊመለስ አይገባም። ያለፍነውን የተሻገርነውን ነገር መልሰን ያንን የኤርትራን ባህር የተሻገርነው ተከፍሎ ነገ ከፍሎ እግዚአብሔር እንደሚያሻግረን እምነት አለን። ከተሻገርን በኋላ ደግሞ መልሰን ግብፅን መናፈቅ የለብንም። በቃ already ወደፊት ለፊት ነው መሻገር ያለብን፣ መሄድ ያለብን። ትናንትና እንዳሳደድናቸው፣ እንዳፈናቀልናቸው፣ እንደገደልናቸው፣ እንደ ገፍትረን እንደ ቁልቁል እንደሰቀልናቸው አይነት ታሪካችን ውስጥ መመለስ የለብንም። ዛሬ ላይ ሆነን ቃል ልንገባ ይገባል። እግዚአብሔር እንደሚያሻግረኝ አምናለሁ፣ ግን ወደ ቀድሞ ተግባር አልመለስም ማለት ይኖርብናል የሚል መልእክት አለኝ።
አመሰግናለሁ። በዚህ አያይዤ ያው እንግዲህ ወደፊት ነገሮች ከጠነከሩ ጭራሽ እንቅስቃሴ ሊቆሙ ይችላሉ፣ ሰውም ላይወጣ ይችላል እና እኔ ትናንት እንደው ምን ታዘብኩኝ፣ እየተዘዋወርኩ የተወሰነ ወደ መገናኛ ወደ 22 አካባቢ የቃኘው ነበርና ሰው እንቅስቃሴ የለም ነበረ እንደተመለከታችሁት እና እዛ ላይ ኩርምት ብለው ዳር ዳር በእውነት የሰውን እጅ የሚጠብቁ በቃ ተስፋ ቆርጦ ይመስለኛል። በቃ ተከናንበው ተኝተው የተወሰኑትን ያው መቼም ለትሩፋት እንትን እንዳይሆን እዚህ ላይ እንትን አላልንም፣ ያናገርናቸውም አሉ። ግን አንድ ቀን ነው ነገሩ፣ ትንሽ ሰዓት ነው። ግን ወደፊት እንደዚህ አይነት በተቋም በሃይማኖት ተቋማት ያሉ በኦርቶዶክሱም በእስልምናውም አካባቢ ወድቀው ያሉ ረዳት የሌላቸው ተሰደው ደግሞ ከክፍለ ሀገርም አጋጣሚ እዛ ቅድም እንደነገሩኝ ምን የተመቻቸላቸው አለ ከሃይማኖት ተቋማት? ይቅርታና በዚህ አጋጣሚ የክቡር ከንቲባ ታከለ ላመሰግን በዚህ አጋጣሚ መድረክ እጠቀማለሁ ማለት ነው። ሰሞኑን የሚያደርጉት እንቅስቃሴ ቀላል አይደለም። ብዙ ባለሀብቶች ሰው ካለው እያካፈል ባለሀብት ብቻ ሳይሆን ሰው 10 ያለው አምስቱን እየሰጠ ነው፣ ሁለት ያለው አንድ እየሰጠ ነው እና በጣም ያሰጋኛል ብዬ ገምታለሁ። እግዚአብሔር መቼም ይሄን መዓቱን ያርቅልንና ቢሆን ምንድን ነው እነሱ አሁን በየጎዳና አካባቢ ላይ ታክሲ ቆሞ በጣም የሚያስቸግሩ ልጆች አሉ። ከሱስ ጋር ቤንዚን እየሳቡ ምንድን ነው ማስቲሽም በጣም ሌላ ዘንዝዟል። አሁን እነሱ ቀጥታ ሳምባቸው ለእንደዚያ ለተላላፊ በሽታ ቀጥታ ተጋላጭ ነው። ስለ እውነት ነው የምለው። ደግሞ ቀጥታ መጥተው ወደ መኪናም መስኮት ውስጥ ገብተው ነው የሚለምኑት እና ከጥንቃቄ አንጻር ይህንን እንደ ጥቆማም ይሁን አላቅም፣ ምን ይላሉ?
ይሄ እንግዲህ ትክክል ነው። በጎ ስራ መስራት አሁን የምንመሰጋገንበት ሰዓት አይደለም። Already ምንድነው ዛሬ አመስግነህ ነገ የምትተች መሆን የለብህም። ስታመሰግን መጨረሻን ፈጣሪ ያሳምርልን ብቻ ብለን ብንዘጋ ነው የሚሻለው። ማንም ሰው ግዴታውን ነው ማድረግ፣ የተሰጠበትን መክሊት ነው ማትረፍ ያለበት። ስለዚህ ከንቲባ ታከለ ኡማም የሰራው ያንን ነው፣ መስራት ይጠበቅበታል። አሁን የምናመሰግንበት ሰዓት አይደለም። ስራውን አጠቃላይ በጎ ስራ ሲሰራ አብሮ ደግፎና ተከትሎ አብሮ መስራት የሚያስፈልግበት፣ ጠቅላይ ሚኒስትሩም እንዳልነው ብዙዎቹ እያመሰገኑት ነው። አሁን የምንመሰጋገንበት አይደለም። ይሄንን በጎ ስራ የምናስቀጥልበት ነው። ነገ ይሄንን ወረርሽኝ ከግብ ካደረስንና ይሄንን ወረርሽኝ ካስወገድን በኋላ ቁጭ ብለን የምንመሰጋገንበት ሰዓት፣ በዚህ ሰዓት ላይ እንዲህ በመረባረባችን፣ በዚህ ሰዓት ላይ እንዲህ በመደማመጣችን ይሄንን ውጤት አምጥተናል። ከኢትዮጵያ ብሎም ብዙ ሰው ሳይፈጅብን፣ ሰው ሳይሞትብን፣ እውነትም አሁን እስካሁን ድረስ የሞተ ሰው የለም። ግን why not ነገ አንድ ነገር ጉዳይ እንደዚህ አይነት የሞት ጉዳይ ቢያጋጥመንና ከፍተኛ ቀውስ ውስጥ የምንገባበት ከሆነ ከባድ ነው። በነገራችን ላይ አሁን ኢትዮጵያ ውስጥ ያሉ case ኦች ጥቂቶች ነው። አሁን 19 አካባቢ ሰዎች ናቸው አልጋ ላይ ያሉት። ሁለቱ ወደ ሀገራቸው ስለተመለሱ አጠቃላይ 21 case ነው አጠቃላይ በሚዲያ የሚገለጽ ያለው። ነገር ግን እነዚህን አሁን ባለበት ሁኔታ መንግስት እየተሯራጠም treat እየተደረጉ ነው ያሉት፣ እያገገሙ ሌላም ሌላም ጥሩ ለውጦች ሊመጡ ይችላሉ። እየሰፋ በመቶዎች በሺዎች እየተቆጠረ የሚሄድ ከሆነ ውጭ ሀገር የምንሰማቸው አገራችን ላይ ቢደረግ በእኛ ሀገር አቅም በሀገራችን ባለው የመንግስታችንን አቅም እናውቀዋለን፣ የእኛም የሰውንም አቅም ውስንነት እናውቃለን። ቢሊዮነሮች ትሪሊየን ዶላር እየመደቡ እኮ ያልቻሉት ነው። ይሄ ከአቅማቸው በላይ ሞትን ማስቀረት አልቻሉ። ለሁሉም ኦክሲጅን ለሁሉም አልጋ ባለበት ሀገር ላይ ማስቆም አልቻሉም። እኛ ይሄ ብዙ ሺዎች ሰዎች የሚተኙበት አጋጣሚ ቢፈጠር ሀገራችን ላይ ዛሬ መደማመጥ ካልቻል፣ ዛሬ መስማማት ካልቻል፣ ዛሬ ሁላችንም መጮህ ካልቻል በሺዎች አልጋ ኢትዮጵያ ውስጥ ይገኛሉ ወይ? በሺዎች አልጋም ተገኝቶ ደግሞ የሚደረገውስ ምንድን ነው? የትኛው ኦክሲጅን ነው ለእያንዳንዱ ለሺህ ሰው የሚመደበው? 20 30 ሰው እኮ ኦክሲጅን ጠፍቶ emergency ጥቁር አንበሳ ሄድና emergency ሄደ አስፋልት ላይ ተኝቶ ነው የምታገኘው። አሁን ጥቁር አንበሳ ሄደ። ይሄ ወረርሽኝ ደግሞ የሚያመጣው የሚያስከትለው ቀውስ ምን ያህል ሰዎች ምን ያህል ውስጥ ኦክሲጅን ያገኛሉ፣ ምን ያህል ውስጥ ይሞታሉ፣ ማዳን ማትረፍ እንችላለን የሚለው ሲታሰብ አንዱ ትልቁ ከሳምባ ጋር የተያያዘ ሰዎች መተንፈስ አቅም ችግር ነው የሚያጋጥማቸው። ስለዚህ መተንፈስ ችግር ካልተረዱ በኦክሲጅን ደግሞ ሌላ ነገር እኮ የለም። የሚወስዱት ታብሌት የለም፣ የሚወስዱት syringe የለም፣ ወይንም የሚወስዱት መድኃኒት የለም፣ ወይንም ደግሞ የሚወጉት መርፌ የለም። ያላቸው አቅም ምንድን ነው? እንዲያገግሙ ኦክሲጅን እያደረጉ treat እያደረጓቸው ማገዝ ነው። የመተንፈስ አቅማቸውን ማገዝ ነው። ይሄ በእኛ አቅም ቀውሱ ከሰፋ ከባድ ነው የሚሆነው።
ስለዚህ ጥንቃቄ ነው።
ዛሬውኑ እንስማማ ነው። ዛሬውኑ እንደማመጥ ነው።
ጥያቄ በጣም እየበዛ ነው ቀሲስ፣ ከየአቅጣጫው አሸናፊ እኔ ከጠየቅኩት በኋላ ያው ከስር አይቼው ነበር። ለችግረኞች ምን ታስቧል እንደ ሃይማኖት ተቋም ነው የሚለው። ቀሲስ ታጋይ በእውነት በተለያዩ ጊዜ የሚያደርጉት እንቅስቃሴ እጅግ ሊመሰገን ይገባል ነው። ምስጋና አያስፈልግም ስላሉ ይህንን አጠቃላይ ቅድም መልሰውላት ሰባኪያን ጋር እሺ፣ አንዳንድ በግል የሚጠይቁት ጥያቄ አለ። አሁን እሱን እንተዋለሁ። በዚህ ወቅት ላይ ምን ጸሎት እንጸልይ በየዕለቱ ከሚደርሱት ውጭ ነው የምትለው ቃል ኪዳን ያለችው ኳታር ነው ያለችው ገልጻልናለች። ቃል ኪዳን መልሱልኝ እንደምጸልይ አጠቃላይ ልንገሮትና እኔ የተባበሩት አረብ ኤሚሬት ነው ያለሁት ደስታ ነው የምትለው። እሺ እኛ ጋር 4 ሳምንት ሆኖታል። እውነት የሐሙስና የዓርብ በመጣ ቁጥር አዝናለሁ ነው ቃል ኪዳን የምትለው ከኳታር ነው። ብዙ ጥያቄዎች አሉ። ከኮሮና በዘለለ ለሚ አንድ ወንድማችን ከጀርመን ከኮሮና በዘለለ በየቤታችሁ ለጊዜው ቁጭ በሉ ከተባለ ከበሽታው በላይ የሚያስፈራን ህዝባችን ላይ ለሚደርሰው ኢኮኖሚያዊ ችግር ቤተክርስቲያን እያደረገች ያለው ቅድመ ዝግጅት አለ ወይ? ከጀርመን ነው ይላል። ከላይ ጥያቄ ልኬልሃለሁ ይለኛል። ይቅርታ ስላላየሁት ነው። ከጀርመን ብዙ ጥያቄ ተልኮልኝ ነበር። ይህንን አያይዘው ይመልሱ ነው። ወደ ቀጣዩ እንሄዳለን።
ብዙዎችን የነካካኋቸውን ነው። ምናልባት በንግግሬ ውስጥ አብዛኛውን የነካካሁትን ነው። በቤተክርስቲያን ምን ታስበዋል ወይም በሃይማኖት ተቋማት ምን ታስበዋል በዚህ ጉዳይ የሚለውን እንዳልነው በሃይማኖት ተቋማት የጋራ የሆነ የዚህ ግብረ ኃይል ጉዳዩን ከዚህ ከርቀት ከጥንቃቄ ጋር ተያይዞ ያለውን ጉዳይ በሚመለከት ነው የተቋቋሙት። ነገር ግን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተስፋ ግብረሰናይ የሚያደርግ